ምክር ቤቶች የክልሉ ሰላም በዘላቂነት መፍትሄ እንዲያገኝ ከማህበረሰቡ ጋር ተቀራርበው መስራት ይጠበቅባቸዋል ሲል የአማራ ክልል ምክር ቤት ጽሕፈት ቤት አሳሰበ። የአማራ ክልል ምክር ቤት ጽሕፈት ቤት የ2016 ዓ.ም በጀት ዓመት የ9 ወራት አፈጻጸም ከጎንደር ቀጠና ምክር ቤቶች ጋር በጎንደር ከተማ ገምግመዋል። ተስፋዬ አይጠገብ ዝርዝር አለው።
የአማራ ክልል ምክር ቤት ጽሕፈት ቤት የ2016 ዓ.ም በጀት ዓመት የ9 ወራት አፈጻጸሙን በጎንደር ቀጠና ከሚገኙ የምክር ቤት አባላት ጋር በጎንደር ከተማ ገምግሟል። በመድረኩም ክልሉ የገባበት የጸጥታ ችግርና ያመጣው ሁለገብ ተጽዕኖ፣ የምክር ቤቶች የመደበኛ ስራ ላይ ያመጣው ጫናና ሌሎችም ተያያዥ ጉዳዮች በጉልህነት ተነስተዋል። የክልሉ ምክር ቤት የክልሉ የጸጥታ መናጋት ከተፈጠረ በኋላ ምክር ቤቶች ምን መስራት አለባቸው የሚለውን በማየት ከህብረተሰቡ ጋር ውይይት ማድረግ ላይ ትኩረት ማድረጉን የአማራ ክልል ምክር ቤት ምክትል አፈ ጉባኤ የተከበሩ አቶ አማረ ሰጤ ገልጸዋል።
በአንድ ወገን ሰላም ማስከበር፣ በሌላ ወገን ደግሞ ልማት የመስራት፣ እነዚህም ጎን ለጎን አስተሳስረን የመሄድ፣ ከዚህ አንጻር ምንድን ነው ሚና የሚሆነው፣ ምንድን ነው እኛ የምንደግፋቸው፣ የት አካባቢ ብንደግፍ ይሻላል፣ የት አካባቢ ጥሩ ተሞክሮ አለ የሚለውን የመለየትና ከዛ ተነስተን የማጠናከር ነው የሚታየው ማለት ነው። በዚህ መሰረት ሲታይ አንዳንድ ወረዳዎች በጣም ጥሩ ሁኔታ ነው ያለው። ከሰላም አንጻር፣ ከቦታ ቦታ በንቀሳቀስም አንጻር፣ ጎን ለጎን የኑሮ ውድነትንም ሰላም ሲሆን በማስተካከልም ልማት በማምጣትም፣ ጎን ለጎን ደግሞ ከቀበሌ ጀምሮ ህዝቡ እየመከረበት ከባቢውን በመጠበቅም ጥሩ ውጤታማ የሆኑ አካባቢዎች አሉ።
በጎንደር ቀጠና የሚገኙ የምክር ቤት አባላት መደበኛ ስራቸውን በተለመደው መንገድ ለመስራት መቸገራቸውን አንስተዋል። የተፈጠረውን የጸጥታ ችግር በሰከነ መንገድ መፍታት እንደሚገባ፣ ለዚህ ደግሞ ከማህበረሰቡ ጋር መወያየት አስፈላጊ መሆኑን አንስተዋል።
ዳባት ወረዳ ምክር ቤት ዋና አፈ ጉባኤ፣ ብዙ ጦርነቶች እኮ አሳልፈናል። ሄደው ሄደው እኮ የመጨረሻቸው በሰላም ነው የሚፈቱት። አሁንም ቢሆን በሰላም መንገድ የሚፈቱ ከሆነ በሰላም መንገድ የሚፈቱበትን መንገድ ብናበጅ፣ ሀሊያ ደግሞ ህዝቡን እንደተባለው በስልጠና በውይይትም እንዲህ ህዝቡን እያገኙ በሰላማዊ መንገድ ችግሮችን ካልፈታ በጣም አስቸጋሪ ነው።
ዋና አፈ ጉባኤ ከላይ አርማጭሆ ነው። ታች አርማጭሆ፣ ጸገዴ እስካሁን በጽናት ነው የታገሉት። ማዕከላዊ አርማጭሆ እኮ ውስጥ ግን ከመሀል ሆኖ እየታገለ ነው ያለ። አላስደፈረም እኮ፣ አሁን ወረዳውን አላስደፈረም። አካባቢው ተጠብቋል። ጥሩ እኮ ነው አሁን ማዕከላዊ አርማጭሆ። ታች አርማጭሆ ደግሞ አሁን በጣም ችግር ነው ውስጥ ነው ያለውና ካለመስራት የመጣ ነው ብዬ ነው ማስበው።
በክልሉ የተፈጠረው የጸጥታ ችግር በልማትና በመልካም አስተዳደር ጉዳዮች ላይ ተጽዕኖ ማሳደሩ በግምገማው ላይ በሰፊው ተነስቷል። ችግሩ በዘላቂነት በምክክር እስከሚፈታ ድረስ የቀበሌና የወረዳ የምክር ቤት አባላት ስለ ሰላም ማህበረሰቡን ተግተው እንዲያወያዩ አቶ አማረ ጠይቀዋል።
የሰላሙ ተጽዕኖ በጣም በሁሉም ነገር ነው ተጽዕኖ የሚያሳድረው። በልማት ስራዎችም ተጽዕኖ ያሳድራል። ይሄ የቀበሌ ምክር ቤቶች፣ የወረዳ ምክር ቤቶችን መንግስት የሚያስቀምጠው አቅጣጫ አለ። በእርግጥ በክልሉ በኮማንድ ፖስት የሚመራ ቢሆንም፣ በአራት ኮማንድ ፖስት ቢሆንም፣ ግን ጎን ለጎን መደበኛ ስራዎች የምክር ቤት አባላት ስለ ሰላም ግንባታ ህብረተሰቡን የማስተማር፣ በውይይት በምክክር እንዲሆን የማድረግ፣ ቀጥሎ ደግሞ በእነዚህ ሆኖ ደግሞ ያው ሄዶ ሄዶ በምክክር ድርድር የሚፈታ ነው የሚሆነው።
ለዘላቂ ሰላም ከማህበረሰቡ ጋር በተሰራባቸው አካባቢዎች የልማት ስራዎች እየተሰሩ መሆኑ ተገልጿል።
የምክር ቤቶች ሚና ምን ሊሆን ይችላል? ይሄ ጉዳት ሁሉንም እየጎዳ ያለ ነገር ነው። ስለዚህ እያንዳንዱ አካባቢ ቀበሌውን፣ መንደሩን፣ ቀጥሎ መንደሩን፣ ቀበሌውን፣ እዛ ወረዳውን ህብረተሰቡ ተሳትፎ ካለ የጸጥታ ጋር ተባባሪ እንዲሆን የማድረግ፣ ህብረተሰቡ መክሮበት እንዲሆን የማድረግ፣ ይሄ ጉዳይ ጉዳት እያመጣ እንደሆነ፣ ሰላም የሆነው አካባቢ ደግሞ ልማት የማምጣት፣ ጥሩ ውጤት የማምጣት ምልክት ስላለ ይህን የማምጣት፣ አሁን ለምሳሌ አንዳንዱን ባነሳለ አንዳንድ አካባቢ ሰላም የሆኑባቸው አካባቢዎች ማዳበሪያ በደንብ ለአርሶ አደሩ በደንብ እየደረሰበት ነው ያለው። አንዳንድ አካባቢ ደግሞ በስንት መከራ እስከ ወረዳ ማዕከል መጣወት ስንት ተቸግረው ነው የሚወስዱት። ይሄ ከሰላም ችግር ጋር የተፈጠረ ነው።
በቀሪ የ2016 ዓ.ም ወራቶች የአቅም ግንባታና ማህበረሰቡን የሰላም ባለቤት የማድረግ ስራዎች እንደሚሰሩ ምክትል አፈጉባኤው አቶ አማራ ሰጤ ተናግረዋል።